አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ እንግዲህ ሲሰነብት ማለት ነው ስንዴ ስለቅም ከተማ መጥቼ ስንዴ መልቀሚያ ሰፌድ አጣሁና በሳህን አላንጓልልኛለኝ አለ ብዬ በሰራሁት ቪዲዮ አንቺ ሴት አይደለሽ አትሰፊም ወይ? እንዴት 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 ገጠር አድገሽ እንዴት እንደዚህ አይነት ንግግር እንሰማለን ያላችሁ ነበራችሁ። ያ ስንዴው ተለቅሞ ተነፍሶ ተፈጭቶ ዛሬ ዳቦ እየጋገር ነው። ኑ እስኪ አብረን ዳቦ እንብላ። ያው ትንሽ ጨለም ያለ ነው፣ በጨለማ ማታ ነው እየጋገር ነው ያለ ነው። አዎ እንደምታዩት ኢንሻአላህ በቆንጆ ሁኔታ እየተካሄደ ነው። ባረከላሁ ፊኩም። ኑ ተሎ ዳቦ እንብላ። እንግዲህ የገጠር ዳቦ በጣም ነው የምወደው፣ ወላሂ ነው የምላችሁ። ይሄ ነጩ ዳቦ ኧረ ቢስሚላ ዳቦስ እናቴ የስንዴ ዳቦ ወላሂ ለጤና አለው፣ ባህላችን ነው ይሆናል አይደል? ደስ ይላል ሲያቀርቡት ምናምን። አይ ከተሜ አይ ከተሜ ጉድ እኮ ነው። እና እንደዚህ እየተጠፈጠፈ ነው እንግዲህ ኢንሻአላህ እንደምታዩት ነው። ገጠር ላይ ስትኖሩ የሆነ ነገር ያምራችኋል። በነገራችን ላይ ስብሃና እንደምታዩት እንግዲህ ማሻአላህ ተባረከ ረህማን በኮባ ነው የምንጋግረው። እንግዲህ የገጠር ባህላችን አልተውነውም። ባረከላሁ ፊኩም። እንግዲህ እንትን እየለበሰ ነው ኮባ። በነገራችን ላይ ገጠር ላይ ኮባ ያው በእርግጥ የማይሸጥ ነገር የለም አሁን ላይ ግን እንደዚህ በጣም የተጋነነ አይደለም። ለምሳሌ ከተማ ግን ሁሌ ነው የሚሸጥ። ገጠር ላይ በአመት አንዴ ወይ ቅዱስ ዮሐንስ ቡሄ አረፋ ሲደርስ ምናምን ነው። እዚህ ግን አሁን ይሄን አንድ ኮባ ከ20 ብር በላይ ነው የገዛነው። ለማንኛውም ዳቧችን በስሎ ወጥቷል። እንደምታዩት ቆንጆ ዳቦ ተጋግሯል። ነው እንግዲህ ይህ ነው በቃ ገጠርነት ማለት ነው። ያው ብዙ ጊዜ በነገራችን ላይ የከተማ ሰው ፎርኖ ዳቦ ነው የሚጠቀም። እኛ ግን ያው እንግዲህ እንደዚህ አይነት ዳቦ የተሻለ ነው ብለን ስላሰብን ወይም ደግሞ ስለምንወደው የምሬ ነው። በነገራችን ላይ ጣዕሙም ሁሉ ነገር ቆንጆ ሆኖ ወጥቷል። በዚህ መልኩ ባረከላሁ ፊኩም እንግዲህ በቃ ጥሪ አድርገንላችኋል ኢንሻአላህ ባሰምታችኋላ። እንዲህ ነው ውበት ሲለካ በሙያ ነው ለካ አልበላችሁ ወይስ ደግሞ መልክ ስጠኝ እንጂ ሙያ ከጎረቤቴ ይባላል። እንግዲህ ያው እያነሳ ነው። እስኪ እንግዲህ ልንቀምሰው ነው ኢንሻአላህ ባላህ ፍቃድ ማለት ነው። ይሄ ከስር ያለው ነው፣ ከስር ያለው ነው። አዎ አሁን ልንገለብጠው ነው በእንትን በጥራር ማለት ነው ኢንሻአላህ። እስኪ ኢንሻአላህ ለማንኛውም በጣም ቆንጆና ደስ የሚል ነገር ነው። እንግዲህ እስኪ እንየው፣ ይሄ ነው ዋናው ነገር። እንግዲህ አሁን እስኪ አብረን እንመልከት። አላህ አላህ አላህ። በወሎ ሙጊራ ነው መሰል የሚባል፣ በጎጃም ግን ሙጀራ ነው የምንለው። ያው እንግዲህ እንደምታዩት ነው። ማሻአላህ በጣም ቆንጆና ደስ የሚል ዳቦ ነው። ጣዕሙ ራሱ ምርጥ ነው፣ ወላሂ ነው የምላችሁ። ይህን ይመስላል በቃ እንግዲህ ያው እንግዲህ መጋገር የፈለገ ከዚህ በፊት ብዙ ጊዜ ሰርቻለሁ። የጅዳም ላይ ሁኜ ያው አቦካኩ ብዙም አይደለም፣ ግን እዚህ ኢትዮጵያ ላይ ብዙ ጊዜ በእርሾ ነው የምንጠቀም። እናቶች በእርሾ ነው የሚጠቀሙ። ግን ዳቦ የሚጥመው በእርሾ የተጋገረ ዳቦ ነው። ትክክለኛ እኔም ስለቀመስኩት በተለይ ካሜራ የምታደርጉ የስንዴ ከሆነ ብዙም አይጥም። እርሾውን ከፈለጋችሁ ሊጡን ካልፈለጋችሁ የሊጡ እርሾውን ብቻ ያን የምትጠቀሙ የበለጠ ቆንጆ ዳቦ ይሆናል።